ስምንት ልጅ ወልጄ የቲም አሳድጌ አስተምሬ ወደ ጅዳ ሄደ። አየሁት 18 ዓመት አታሰረ ሰው ገሎ 11 ዓመቱ።
የገደለው ባልሽ የሞተው ወንድምሽ ሐዘንሽ ቅጣጣ ከቤትሽ አልወጣ ማለት እንደዚህ አይደለም። በጣም ያሳዝናል በእውነት። እነኚህ እናት በማረፊያቸው ሰዓት እፎይ በማለቻቸው ሰዓት ግን እንደዚህ አይነት ፈተና፣ ረስማ ውይ የእውነት በጣም ነው አንጀቴን የበሉኝ። በጣም በጣም። ቤት ውስጥ አንድ ሰው ጥፋት ሲያጠፋ ቤተሰቦቹን አያስብም። ለምን እንደሆነ አላቅም። አንድ ጥቁር ቀን የብዙ ሰዎችን ህይወት ታበላሻለች። አንዲት ቀን ማለት ነው። አንዲት ቀን፣ ያቺ ቀን ምን አለ ብታልፍ ኖሮ፣ በእውነት ያቺ ጥቁር ቀን ምን አለ በትዕግስት ብታልፍ ኖሮ። እግዚአብሔርን በጣም የሚያመው በጣም። ይሄ ልጅ እንግዲህ ብቻውን አይደለም እየተጎዳ እየተሰቃየ ያለው ሰው፣ ቤተሰቦቹ፣ ከምንም በላይ ደግሞ እናቱ በስተርጅና የስኳር በሽተኛ ነኝ አስማ አለብኝ አለች። በጣም ያማል። ስምንት ልጅ ያለ አባት ብቻቸውን አሳድገው አሁን ደግሞ በዚህ እድሜያቸው በለቅሶ በእንባ ልጄን ካየሁት 18 ዓመቱ ነው፣ ከታሰረ 11 ዓመቱ ነው አለች። ኧረ በስመ አብ! ኧረ እንደው ያቺ ቀን ምን የተረገመች ቀን ናት! ምን የተረገመች ጥቁር ቀን ናት ያቺ ቀን። የእውነት ደግሞ በጣም የሚያስጠላው ነገር የገደለው ራሱ ወንድሙን ነው፣ ወንድሙን ነው። እዚያውን ጎረቤት ናቸው። እዚያ አብረው ያደጉ ወንድማማቾች አሁን እንግዲህ እንዴት ነው የሚኖሩት? እንዴት ነው የሚተያዩት? የሀገራችንን ባህል ታውቁታላችሁ። በጣም በቃ ባህልም ሳይሆን በእርግጥም ወንድምን አጥቶ ከወንድም ገዳይ ጋር አብሮ መኖር ከባድ ነው እና እንዴት ተገፋፍቶ እንደሚኖሩ እንዴት ሆኖ እንደሚኖሩ ፈጣሪ ይወቀው። እና በጣም ብዙ ስሜት ነው የተሰማኝ እነኝህን እናት ሳይ፣ በጣም ውስጥ የተረበሸ የመጨረሻ ማለት ነው። ይሄ ልጅ ምን አለ እንደዚያ ባላደረገ ኖሮ አልኩኝ። በቃ በእርግጥ እንደዚህ ያደረግበት የራሱ ምክንያት አለው። ግን እንደው ምን አይነት ኃጢአት ምን አይነት ተንኮል ቢሰራበት ነው ሊገል የቻለው ወንድሙ? አብሮ አደግ እኮ ወንድም እኮ ነው። ከወንድምም በላይ እኮ ነው በእውነቱ ማለት ነው። ምን ቢያደርገው ነው እንደዚህ ጨክኖ የገደለው? በሰው ሀገር በበረሃ ስንቱን በረሃ ቆርጦ ሳውዲ ገብቶ ሰርቼ ያልፍልኛል ያለ ጓደኛውን እንዴት ገደለው ግን? ኧረ መጨካከን፣ ኧረ መጨካከን በእውነት በጣም የሚያሳዝነው እግዚአብሔርን። ደግሞ እንግዲህ 11 ዓመት ሙሉ ታስሮ የሞት ፍርድ። እኔ እንጃ ብቻ አላቅም፣ ምን እንደምል ራሱ አላቅም። ማለት እኔ እንጃ በቃ አላ ሰው በህይወት እያላችሁ በቃ ልትሞቱ ነው ምናምን ስትባሉ በሰው እጅ ሆናችሁ ምንድን ነው ስሜቱ? ምን አይነት ስሜት እየተሰማው ይሆን አሁን አልኩኝ። ምን አይነት ስሜት? ያችን ቀን ምን አለ ቢያልፋት ኖሮ። ታውቃላችሁ፣ ብዙ ጊዜ የሆነ ችግር ይደርስብናል፣ የሆነ ፈተና ይደርስብናል። በቃ በጣም እልህኛ ሆነ ብስጭት ውስጥ ሆነ ብዙ ነገር እናደርጋለን። ድጋሚ ሁል ጊዜ ስንጸጸትበት የምንኖረው ነገር ማለት ነው። ይሄ ልጅ አሁን ያችን ቀን ቢያልፋት ኖሮ የእሱም ህይወት ተለውጦ ይሄን ሀገሩን ገብቶ ስንት ነገር ጓደኛው፣ ቤተሰቦቹም፣ የሟች ቤተሰቦች በደስታ፣ የእሱ ቤተሰቦች በደስታ አስቡት። ዙሪያውን ገለባብጣችሁ አስቡት። አሁን የሟች ቤተሰቦች ልጃቸውን ያጡት በባዕድ ሀገር ነው። በወንድሙ ተገሎ ያማል በእውነት። እንደገና ደግሞ የገዳይ ቤተሰቦች እንደዚያው አብሮ ካደጉ፣ አብሮ ከበሉ፣ አብሮ ከጠጧቸው ከራሳቸው ከቤተሰቦቻቸው ተገለማምጠው መኖር ብቻ በጣም ያስጠላል። እንደዚህ አይነት ግድያ በተለይ በጣም ይደብራል። አንዳንዴ ምን አለ የማታውቁት ሰው ይግደላችሁ ይሻላል። ቤተሰባችሁን በሰላም ይኖራል። እውነት አሁን ቤተሰቦቹ በሰላም አይኖሩም፣ እነኚህ በሰላም አይኖሩም። ምን ሰይጣን ነው በመሀላቸው የገባውና ለዚህ ውሳኔ የዳረገው ምን አይነት ሰይጣን ቢሆን ነው ግን? ኧረ በስመ አብ! ከእንደዚህ አይነት ህይወት ይጠብቃችሁ፣ ይጠብቃችሁ በእውነቱ ማለት ነው። ይቺ እናት እንግዲህ ልጇ በህይወት አለ፣ ሊድንም ይችላል ላይድንም ይችላል። የሳውዲን ህግ ታውቃላችሁ፣ በጣም ከባድ ነው። ቀልድ የለም፣ እንደኛ ሀገር አይደለም። ግን ደግሞ ቢገደልም ምንም የሚመጣ ትርፍ የለም። እነኚህ ከማዘን ከማልቀስ ከመሰበር ውጭ ማለት ነው። ብዙ ሰው ነው የሚያለቅሰው የሚሰበረው። እና በዚህ መካከል አንድ በጣም የታዘብኩት ነገር ሀገራችን በጣም በጣም በቃ ወድቃለች፣ ተንቀናል። ታውቃላችሁ፣ አሁን ሌላ ሀገር ቢሆን የሌላ ሀገር ዜጋ አይገደልም።
ማንም ሰው አይገለውም። ነገር ግን እኛ ሀገራችን ስለተናቀች፣ ስለተዋረደች፣ ዝቅ ስላለች ያለማንም ፍቃድ የእኛ ልጅ በሰው ሀገር ሊገደል ነው ማለት ነው። እየተገደሉ ነው እስከዛሬ የኖሩት። እና እንግዲህ የአንድ ሀገር ውድቀቷ ምልክቱ ይሄ ነው ብዬ ነው የማስበው። አንድ ኢትዮጵያዊ እንኳን ዜግነቱን ቀይሮ ኢትዮጵያ ውስጥ መገደል አይችልም በማንም ሰው። መንግስት፣ የሌላ ሀገር መንግስት ይጠይቃል፣ ግን የኛ መንግስት አይጠይቅም። አሁን እግዚአብሔርን ግርም ምን ያለኝ በቃ ቁጭ ብዬ ሳስበው፣ ይህን ነገር ሳስበው በጣም ነው ያመመኝ። በቃ እንዴት እንደተናቅን፣ እንዴት እንደተዋረድን፣ ውይ እኔ እንጃ። በቃ ምን እኔ ምንድን እንደመጣብን ራሱ አላውቅም። እርስ በርሳችን ፍቅር የለንም። በእርግጥ ግን እኛ ብንፈቃቀር፣ እኛ ብንዋደድ ኖሮ ማንም ሰው አይንቀንም ነበረ። ማንም ሰው በእኛ ላይ ምንም አይፈርድም ነበር። እና ይህ ልጅ እንግዲህ የኢትዮጵያ መንግስት ነው ምንም ሆነ ምን መወሰን ያለበት ቢሆኑ እንኳን ማለት ነው፣ የኢትዮጵያ ሕዝብ ነው መወሰን ያለበት እንጂ የሌላ ሀገር ሕዝብ የገደለውም የራሱን ወንድሙን ነው፣ ፈራጁ ሌላ ሰው። ኧረ በስመ አብ፣ እኔ እንጃ እግዚአብሔርም ምን እንደምል ራሱ አላቅም። ብቻ እኔ እንጃ በተለይ ሳውዲ እኔ እንጃ አላቅም። በሁሉም ነገር ላይ ትፈርዳለች። ፍርድ የመድኃኔዓለም ሆኖ ካለ ማለት ነው። አሁን ሀገራችን ላይ በእርግጥ ሀገራችን ላይ ያለውን ሕግ እያበረታታው አይደለም። አሁን በባለፈው እንኳን አንድ ቤት ውስጥ ገብተው ሙሉ ንብረት ከዘረፉ በኋላ የ7 ወር ነፍሰ ጡር ገለው ነው የሄዱት። ይሄ አሁን በነፃ ይለቀቃሉ ሀገራችን ላይ ነገ ጠዋት 2 ወር 3 ወር እንኳን አይታሰሩም፣ በዋስ ይፈታሉና ይህም በጣም ያማል። በጣም የዚህም ልጅ ደግሞ በጣም ያማል። እሱን የመሳሰሉ በጣም ብዙ ወንድሞቻችን በሳውዲ እንደሚገደሉ እናውቃለን። በጣም ያማል። ምክንያቱም ያልፍልኛል ብለው፣ ሰርቼ እለወጣለሁ ብለው፣ ቤተሰቦችን እለውጣለሁ ብለው ድህነትን ለማሸነፍ ነው የተሰደዱት። ግን ሰይጣን ደግሞ ብዙ ነገር ስራውን ይሰራል እና ይሄን የሰይጣንን ስራ በትዕግስት ብናልፈው ላለው በእውነት በእውነት ከምንም በላይ ከኛ በላይ ደግሞ የሚወዱን ቤተሰቦች አሉን፣ የሚያከብሩን ቤተሰቦች፣ አብሮ አደጎች አሉን፣ አገር አለን። እኛ የምናደርገው የምንሰራው ስራ እኮ ለቤተሰብ እኮ ተራፊ እኮ ነው። ክፉም ስናደርግ ቤተሰቦቻችን ይጎዳሉ። እና ከእንደዚህ አይነት ድርጊት እውነት ተቆጠቡ እህቶቼ፣ ሁላችሁም ሴቶቹም ወንዶቹም ከእንደዚህ አይነት ድርጊት ተቆጠቡ። በስሜት ሆነን የምናደርገው ነገር ዋጋ ያስከፍለናል። ይሄ ልጅ እርግጠኛ ነኝ በጣም ይጸጸታል። ከገደለው በኋላ ደስተኛ አይሆንም። ምንም ቢያጠፋ ምንም ቢያጠፋ ማለት ነው። ግን ትርጉሙ ምንድን ነው? ነፍስ አትመለስም አንዴ ከሄደች። እግዚአብሔር አምላክ የእናታችን አምላክ ይህንን ልጅ ነፃ አውጣው። በእርግጥ እንግዲህ ምን በእርግጥ የዚያኛው ልጅ ቤተሰቦችም በጣም ያሳዝናሉ። በጣም በእውነት ይሄ ተፈቶ ሲሄድ እንግዲህ ልጃቸው ሳይመጣ ሲቀር ምን ይሰማቸዋል? አብረው ተሰደው በሱ ተገሎ ሲቀር እንግዲህ ምን ይሰማቸዋል? ሌሎቹ የእሱ ቤተሰቦች ማለት ነው። እና በጣም ከባድ በጣም መጥፎ ግድያ ነው። እና አንዳንዴ የማያውቁትን ሰው መግደል ይሻላል ብዬ አስባለሁ። ከእንደዚህ አይነት ለቤተሰብ የሚተርፍ ነገር ከማስቀረት ማለት ነው። ጥሩ ነገር ሲሆን ለቤተሰብ ስናስቀር ደስ ይላል። ክፉ ነገር ሲሆን ግን በጣም ያማል። እና ብቻ በቃ የሚያስጠላ ነገር ነው የተሰማኝ። በእነኝህ ሰዎች ላይ የደረሰው ነገር በማንም አይደረስ። አንዳንዴ በሩቅ ሁሉም ነገር ሲሆን ደስ ይላል፣ ግን እነኝህ በቃ ዘላቂ የሆነ ህመም ነው በሁለቱም በኩል ያለው ማለት ነው። እና የትዕግስት ማጣት ውጤት ይሄን ሁሉ ቤተሰብ ጥቁር አልብሶታል ብዬ ነው የማስበው። እና ያቺ ቀን ብታልፍ ኖሮ ይሄ ሁሉ ነገር እንደዚህ አይሆንም። እነኚህ እናትም ብቻ እነኛ አሁን ስለወጡ ነው ሚዲያ ላይ እና ቤተሰቦች ወንድም እህት ይኖራሉ። ይሄኔ ስንት እያሰቡ 11 ዓመት ሙሉ ቀላል አይደለም እና ከተለያዩ በአጠቃላይ 18 ዓመት አስቡት። እና የእነኛ ቤተሰቦች እንግዲህ ምንድን ነው የሚሰማቸው? እናንተ እስቲ አስቡት፣ ገምቱት ምን ያህል የሚያስጠላ ስሜት እንደሆነ። እውነት ሁላችንም እንረጋጋ፣ ቆም ብለን እናስብ። በተለይ ደግሞ አብሮ አደግ ጓደኞች ስንሆን በጣም የሚያስጠላ ነገር ነው። ውይ በእርግጥ ሁሉም ሰው ይገደሉ ምናምን ሳይሆን ደግሞ በእንደዚህ አይነት መልኩ በጣም ቀፋፊ የሆነ ግድያ ነው በእውነት በጣም በማንም አያድርስ፣ በማንም ሰው ላይ አያድርስ እንደዚህ አይነት ቆሻሻ ነገር ማለት ነው። እኔ በጣም ከልቤ ነው ያዘንኩት። ዞሮ ዞሮ የእነዚህ እናት አምላክ ልጁን መድኃኔዓለም